የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ህብረተሰቡንና ባለድርሻ አካላትን በማሳተፍ የከተማዋን ሰላምና ጸጥታ የማስከበር ስራ እያከናወነ ይገኛል። የቢሮ የ9 ወር እቅድ አፈጻጸም በአዲስ አበባ ከተማ ምክር ቤት የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ተገምግሟል። የቢሮ ኃላፊ ዶክተር ቀነዓ ያደታ የከተማዋን ሰላም ለማስጠበቅ የተለያዩ አደረጃጀቶችን በመጠቀም ስራዎች መከናወናቸውን ገልጸው ባለፉት 9 ወራት የተደራጁና ከባድ ወንጀሎች መቀነሳቸውን ገልጸዋል።
የተደራጀና ከባድ ወንጀል በጣም በከፍተኛ ደረጃ ቀንሰዋል። አምና ከአምና ጋር ሲታይ በ15% ቀንሷል። የተደራጀ ወንጀል በመሳሪያ እንደዚህ የሚደረጉ ወንጀሎች ማለት ነው። ትላልቅ ስራዎችም ተሰርተዋል። አሁን የመኪና ስርቆት በተለያየ ጊዜ ሲፈጸሙ የነበሩ ወንጀሎች 22 መኪና መመለስ የተቻለው በተሰራ ስራ።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የጸጥታና የመረጃ ዘርፍ ምክትል ቢሮ ኃላፊ ኮሚሽነር ፍስሐ ጋረደው የ9 ወር አፈጻጸም ሪፖርት ባቀረቡበት ወቅት የተቋማትን ቅንጅታዊ አሰራር የሚያጠናክሩ መመሪያና ደንቦች እንዲዘጋጁ ተደርገዋል ብለዋል። የህልውና ዘመቻውን ተከትሎ የከተማዋን ሰላምና ጸጥታ ለማደፍረስ የሚንቀሳቀሱ የጥፋት ኃይሎችን መከላከል ተችሏልም ብለዋል። በዚህም የጦር መሳሪያ ምዝገባና ፍተሻ በማድረግ ህገወጦችን የመከላከል ስራ መከናወኑን በሪፖርታቸው ጠቅሰዋል።
በድምሩ ወደ 34,995 የጦር መሳሪያ ሰው አለኝ ብሎ አስመዝግቧል ማለት ነው። ከዛ ውጪ በወቅቱ ለህልውና ዘመቻ ሲባል በተደረገው ፍተሻ 1409 የተለያየ አይነት ያላቸው ጦር መሳሪያዎች በፍተሻ፣ ያኛው በሰዎች ፈቃደኝነት ማለት ነው። ከዚህ ውጪ እነዚህ በታቀደና በድንገት በሚካሄዱ ፍተሻዎች ሰው ይዞ ሲንቀሳቀስ በተሽከርካሪ ውስጥ፣ በመኖሪያ ቤት ውስጥ እየተገኙ ናቸው።
ደንብ የተላለፉ ህገወጦችን ተከትሎ ተጠያቂ የማድረግ፣ የመሬት ወረራን ለመከላከል ተቋማትን አቀናጅቶ መስራት ላይ ቢሮ በእቅድ አፈጻጸሙ የነበሩበት ውስንነቶች ናቸውም ብለዋል። በአዲስ አበባ ከተማ ምክር ቤት የሰላም ፍትህና የመልካም አስተዳደር ጉዳዮች ቋሚ ኮሚቴ አባላት በበኩላቸው በቢሮ ክትትልና ድጋፍ ወቅት ምልከታ ያደረጉባቸውን ችግሮችና ሊሻሻሉ ይገባል ያሏቸውን አስተያየቶችና ጥያቄዎችን አንስተው በቢሮ አመራሮች ማብራሪያ ተሰጥቶባቸዋል።
ጫኝና አውራጅ ከተገዛው እቃ በላይ፣ ሰውየው ገዝቶ ከሚያመጣው እቃ በላይ ዋጋ የሚጠይቅበት ከተማ አይደለ ወይ? እንዴት ነው የጫኝና አውራጅ ጉዳይ ላይ አብረን ለሰላም ለምን ለምን እየሰራን ነው ልንል የምንችልበት ደረጃ ላይ ያለ ነው።
ወደ 21 መዝገቦች 50 ተጠርጣሪዎች ያሉበት ለፍርድ አቅርበናል። በጉልበት የተጠቀመ፣ በመጫንና በማውረድ መካከል የሰው መብት የጣሰ። ይሄን ዝም ብለን ደግሞ በስሜት አልገባንም። ሚዲያ ተከታትላችሁ ከሆነ ከህዝብ መድረክ በኋላ ባገኘነው ግብዓት ጥናት አካሂደን አንድ ትልቅ የንቅናቄ መድረክ ከፍተናል። ወረዳ ላይ፣ ክፍለ ከተማ ላይ፣ ማዕከል ላይ። ከዛ በኋላ አሁን ጫኝና አውራጅ አያስብም ማለት አይደለም፣ ግን ዕቃህን አትንካ እያለ እንደ ማጅራት መቺ የሚያስፈራራ የለም። ወደ 517 የሚሆኑ ምንም አደረጃጀት የሌላቸው ማህበራትን ለይተናል።
አሁን በስራ ላይ ያሉት የህዝባዊ ሰራዊት አባላት ጥያቄዎች አሏቸው። ለምንድን ነው እንግዲህ ህዝባዊ ሰራዊቱን የምንፈልገው ከሆነ ክፍለ ከተሞች ባጀቱን ይወስዱትና ወጥ የሆነ እንደ አዲስ አበባ ወጥ የሆነ ዩኒፎርም የማይሰራላቸው?
አሁን ያለውን ሰራዊት ሳንበትን spirit ኡን እንደጠበቅን ህግ እናውጣለት ብለን እየሄድን ነው። አሁን ሰላም ሰራዊት ብለን ሶስት አራት የመመሪያ ቀያይረናል። የእሱ ስልጣን ተግባር እንዴት ይደራጃል፣ እንዴት ይሆናል? ገና ይሄንን አሽተን ስናስተካክል ወስደን ከብሎክ አደረጃጀት ከ community policing በነበረ system ውስጥ ግን በእምነት ሰው የሚሳተፍበት መንገድ እንሄዳለን። የዛን ጊዜ የመታወቂያ ስታንዳርድ ዩኒፎርም ይለብሳል፣ ጠመንጃ፣ ይሄ ሁሉ መመለስ አለበት።
ወንጀሎችና ሕግ መተላለፎች ከመፈጠራቸው በፊት አስቀድሞ መከላከል ላይ መሰራት አለበት ያሉት በአዲስ አበባ ከተማ ምክር ቤት የሰላም ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሙሉነህ ደሳለኝ በከተማዋ የሰላምና ጸጥታ ጉዳይ ላይ መሻሻሎች ቢኖርም የስጋት ምንጮችን በመለየት ቢሮ ከሚመለከታቸው ተቋማት ጋር በዘላቂነት ሊሰራ እንደሚገባ አሳስበዋል።
ሰላም አንጻራዊ ነው። ዝም ብለን በሆነ ጊዜ ተነስተን ፍጹም ነው፣ እንደዚህ ነው ወይም ረብሻ ነው ምናምን ልንል አንችልም። አንጻራዊ ነው። ከአንጻራዊነቱ አንጻር ስናየው at least የተሻለ ደረጃ ላይ ነው ያለ ነው የሚል ነገር ነው ያለን። ግን ደግሞ በዚህ ሁኔታ ደግሞ የተሻለ ነው ብለን ደግሞ መዘናጋት ውስጥ መግባት የለብንም። በደንብ ከነበረው በላይ መስራት አለብን።